እስከ ዳር የሚል አዲስ ፕሮግራም ጀምረናል። የፕሮግራሙ ይዘት እንግዲህ በዓለማችን ላይ ከዓለም ጫፍ እስከ ጫፍ የተከሰቱ አዳዲስ ጉዳዮችን ወደ እናንተ የምናሻግርበት ነው። ቆንጆ ፕሮግራም ነው፣ ትወዱታላችሁ። እንግዲህ ዛሬ የመጀመሪያውን ፕሮግራማችንን ይዘን መረጃዎቹን ወደ እናንተ እያደረስኩኝ ቆንጆ ቆይታ አደርጋለሁ። ወደ ቀዳሚው መረጃችን ስናልፍ እንግዲህ ሼክ ዓዲል ቢን ሳሌም ኤልከልባኒ በሪያድ በ1958 ከዩናይትድ አረብ ኤሚሬትስ በ1950ዎቹ ከተሰደዱ ቤተሰቦቻቸው ነበር የተወለዱት። በርከት ያሉ እስላማዊ ትምህርቶችንም እንደዚሁ ለመማር ችለዋል። በ1994 ኢማም ለመሆን የሚያስችላቸውንም ፈተና እንደዚሁ አልፈው ነበረ። ከዛም በሪያድ ኤርፖርት ውስጥ በሚገኝ መስጂድ ውስጥ ለተወሰነ ጊዜያትም እንደዚሁ በኢማምነት ሲያገለግሉ ነበር። በኋላም እጅግ ታዋቂ ወደሆነው ካሊድ መስጂድ አምርተው ነበረ። ሼኹ የታላቁ መስጂድ የመስጂድ አልሐረም ኢማም የመሆን ህልም እንደነበራቸውም በበርካታ ጊዜያት ላይ ሲጠቅሱ ነበረ። ህልማቸውም በአንድ ወቅት እውን ሆነና በ2008 በንጉስ አብደላህ የተራዊ ሰላት እንዲመረጡ። እኔ ሼኽ አይደለሁም ቃሪ ብቻ ነኝ የሚሉት ሼኹ ሁለት ሚስቶችና 12 ልጆች እንዳሏቸውም ይነገራል። በ2021ም እንደዚሁ አንድ የማስታወቂያ ቪዲዮ ላይ ታይተው በርካቶች ዘንድ አነጋጋሪ ሆነው ነበረ። እንግዲህ ሼኹን ያለ ምክንያት አይደለም ያነሳናቸው። ታላቁ ሼኽ የቀድሞ የመስጂድ አልሐረም ኢማም የነበሩት ማለት ነው። ከሰሞኑ የአንድ የሞተር ሳይክል ላይ ሆነው የሚያሳይ ተንቀሳቃሽ ምስል በእጅጉ አነጋጋሪ ሆኗል። ምናልባትም እሳቸው ሞተር ሳይክል ላይ መታየታቸው ምንም አዲስ ነገር አይደለም የምትሉ ተመልካቾቻችን ትኖራላችሁ። ነገር ግን በምስሉ ላይ ሼኹ የምዕራቡን ዓለም ስልጣኔ የሚያሳብቅ በሆነ አይነት አለባበስ እንዲሁም ደግሞ ባልተለመደ መልኩ ቲሸርትና ከቲሸርቱ ላይ ደግሞ እጅጌ ጉርድ የሆነ ጃኬትን አድርገው ነበር ምስሉ ላይ ሲታዩ የነበረው። ይህም በአረቡ ዓለም ከፍተኛ የሆነ ውዝግብን ቀስቅሷል። አንዳንዶች የሸይኹ አለባበስ እና ሁናቴ ሲተቹ ነበረ። ሌሎች ደግሞ ሸይኹን የሚደግፉ የሆኑ ሀሳቦችንም እንደዚሁ ሲያዘዋውር ቆይተዋል። ምስሉ የተቀረጸው እንግዲህ የእርሳቸው አድናቂዎች ከነበሩት በአንዱ እንደሆነ ተገልጿል። እንደ አረቢያ ኒውስ ዘገባ ከሆነም የተለያየ መልእክት ያላቸው ሲምቦሎች በጃኬቱ ላይ ይታዩ እንደነበር ተጠቅሷል። ከነዛ መካከልም የአሜሪካ ባንዲራ በአለባበሳቸው ላይ ይታይ ነበር። በተንቀሳቃሽ ምስሉ ላይ እንደምትመለከቱትም ሼኹ እጅግ በጣም ደስተኛ ሆነው ይታያሉ። በአቅራቢያቸው የሚገኝ አንድ ሰውም እንደዚሁ የድል ምልክት ወይም በጣት የ V ምልክት እንዲያሳዩ በጠቆማቸው መሰረት በሁለቱ ጣቶቻቸው ምልክቱን ሲያሳዩ ይታያል። እንግዲህ ይህ ቪዲዮ በመዘዋወር ከጀመረ በኋላ በርካቶች በጉዳዩ ላይ ሀሳባቸውንም እየሰነዘሩ ይገኛሉ። በዚህ ጉዳይ ላይ ሀሳብ ከሰጡ ሰዎች መካከልም አንድ ግለሰብ በትዊተር ገጹ ይህንን አስፍሯል። በእኔ እይታ ሼኹ ምንም አይነት በሃይማኖቱ የተከለከለ ነገር አልፈጸሙም። ሃይማኖታዊ ትዕዛዛትን ባልጣሱበት አግባብ ደግሞ የፈለጉትን ማድረግ ይችላሉ። ኢማሞችን ከተለመደ አለባበስ ውጪ ስናያቸው ለመቀበል ልንቸገር አይገባም ሲልም ሀሳቡን ገልጿል። በትዊተር ገጹ ማለት ነው ይህ ግለሰብ። ሌሎችም እንደዚሁ ሞተር ሳይክል ማሽከርከርም ይሁን በቲሸርት መንቀሳቀስ አሊያም ዘመን አመጣሽ የሆኑ ከእምነቱ ረሱ አለባበሶችን መልበስ ችግሩ ምንድን ነው ሲሉ ጠይቋል። ሌሎች ደግሞ ለኢማሞች ተገቢ የሆነ አለባበስ የምናውቀው የሆነ አለባበስ አለ፣ ከዛ ውጭ የሆነ አለባበሶችን ለብሰው ባይታዩ ጥሩ ነው የሚል ሀሳቦችንም እንደዚሁ ሌሎች ሰዎች ሀሳቦቻቸውን እየገለጹ ይገኛሉ። እንግዲህ ተመልካቾቻችን እናንተም በየቤቶቻችሁ ናችሁ ጉዳዩ ላይ ሀሳቦቻችሁን እየሰጣችሁ እንደሆነ ተስፋ እናደርጋለን። ወደ ቀጣዩ መረጃ አልፋለሁ። መረጃችን የሳዑዲ አረቢያ ልዑል መሐመድ ቢን ሰልማን እጅግ የተባለውን በአንድ መስመር ላይ የሚገነባ የከተማ ፕላንን ይፋ አድርገዋል። ተበታትነው የሚገኙ ቤቶችን ወደ አንድ ወጥ መስመር እንዲሰበሰቡ ያደርጋል የተባለለት ዲዛይንም 100% ታዳሽ ወይም ደግሞ renewable የምንላቸውን energy የሚጠቀም ነውም ተብሏል። ይህንን የሚያደርገውም ለማህበረሰብ ጤናና እንዲሁም ደግሞ ደህንነት ቅድሚያ ለመስጠት እንደሆነ ተነግሯል። ልዑሉ በዲዛይን ውስጥ በርከት ያሉ የከተሞች ንጣፍ ወይም multilayer of cities የሚባለው ማለት ነው እነሱ እንደሚገኙ ገልጿል። ይህም በተለምዶ የሚታወቀውን ከተሞችን ወደ ጎን የማንጠፍ ሂደት የሚያስቀርና በከተማ ልማትና በተፈጥሮ ጥበቃ መካከል የተሻለ ትስስር ለመፍጠር የታሰበ ነው በማለት አክለዋል። እንግዲህ ምስሉ እንደምታዩት እጅግ በጣም የሚገርም ነው። በመግለጫው ላይ እንደተገለጸውም ይህ በመስመር የሚገነባው ከተማ ideal living ወይም ደግሞ እጅግ የተራቀቀ ምናባዊ ሕይወትን እንደሚፈጥርና የሰው ልጅ በከተሞች መስፋፋት ሳቢያ ሊገጥሙት የሚችሉ ተግዳሮቶችን ድል የሚቀዳጅበት እንደሆነ ተናግረዋል። NEOM የተባለው ፕሮጀክትም እንግዲህ ሳውዲ አረቢያ በ2030 አሳካቸዋለሁ ብላ ካቀደቻቸው ፕላኖቿ እጅግ ግዙፉ እንደሆነ ይነገራል። The Line ወይም ደግሞ በአንድ መስመር ላይ የሚገነባ የከተማ ፕላንም ትጋታችንን ለዓለም የምናሳይበት ነው ሲሉ ልዑሉ ተናግረዋል። የታሰበው ከተሞችን ሽቅብ ወደ ላይ የመደርደር ፕሮጀክቱ ሰዎችን በሶስቱም አቅጣጫ ወይም ደግሞ በሶስቱም dimension ማለትም ወደ ውስጥ፣ ወደ ላይና ወደ ጎን ያለምንም እንከን መንቀሳቀስ zero gravity urbanism ወይም ደግሞ ከመሬት ስበት ነፃ የሆነ የከተማ ልማት የተባለውን concept እውን ለማድረግ እንደሚተጋም ተናግሯል። ይኸው በአንድ መስመር ላይ የሚገነባ የከተማ ፕላን የ34 ኪሎ ሜትር square የቆዳ ስፋት የሚኖረውና 9 ሚሊየን ነዋሪዎችን መያዝ የሚችል ነውም ተብሏል። በከተማው ከዓመት እስከ ዓመት የሚኖረው ምናባዊ የአየር ንብረትም እንደዚሁ በከተማው የሚኖሩ ሰዎች በዙሪያ እንዲንቀሳቀሱ እጅግ ምቹ ከመሆኑ ባለፈም ነዋሪዎቹ ለኑሮ አስፈላጊ የሚሏቸውን ሁሉንም ነገሮች በ5 ደቂቃ ውስጥ ማግኘት እንዲችሉ ለማድረግ ሆኖ የተዘጋጀ እንደሆነ ተነግሯል። በ5 ደቂቃ walk ሁሉንም ነገር በዛ በ34 ኪሎ ሜትር square ውስጥ ያለውን እያንዳንዱን አስፈላጊ ነገር ማግኘት እንደሚችሉም ተነግሯል። ይህ እንግዲህ በጣም አስገራሚ ፕላን ነው እንደምታዩት። አንዳንዶች ደግሞ ይህ እውን መሆን የማይችል ፕላን ነው እያሉ በበርካታ መንገድ ትችታቸውን እያቀረቡ ይገኛሉ። መረጃው እንዳስደነቃችሁ ተስፋ አደርጋለሁ። ወደ ቀጣይ መረጃ እናልፋለን። ሩሲያ ከፍተኛ ቁጥር ያለውን ጦር ቀደም ብላ ወደ ተቆጣጠረቻቸው ወደ ሜሊቶፖል እና ዛፖሪዣ እንዲሁም ደግሞ ኬርሶን መላኳን ዩክሬን እንደዚሁ በዚህ ሳምንት ከገለጸቻቸው መግለጫዎቿ መካከል አንዱ ነው። ሩሲያ በዩክሬን በግዝፈቱ ሁለተኛ የሆነውን የኃይል ጣቢያ ተቆጣጥራ ተጨማሪ ወታደሮቿን ወደ ደቡባዊ ዩክሬንም እንደዚሁ ልካለች። ዩክሬን ጦርነቱ ሲጀመር ከዓለም ትልቅ የሆነውን የኒውክሌር ጣቢያ መቆጣጠር ችላ እንደነበርም ይታወሳል። የሩሲያ የጦር ጣቢያውን መቆጣጠሩን በደቡባዊ ዩክሬን ወደሚገኙ ሶስት ግዛቶች ብዛት ያላቸው የሩሲያ ወታደሮች መላካቸውን የዩክሬን ፕሬዝዳንት አማካሪ መናገራቸውንም እንደዚሁ ሮይተርስ በዘገባው ላይ አንስቷል። ሩሲያ ይህንን ያደረገችው ዩክሬን በሩሲያ የተያዙ ቦታዎችን እንደምታስለቅቅ እየገለጸችበት ባለችበት ቅጽበት መሆኑ ነገሩን ከፍ ያለ ግዝፈትም ሰጥቶታል። እንደዚሁ በ3 ሳምንታት ውስጥ ለሩሲያ ትልቅ ድል ነው በተባለው ጥቃት በሩሲያ የሚደገፉ ኃይሎች በሶቪየት ጊዜ የተቋቋመውንና በከሰል የሚሰራውን ቩህለሂሪስክ የኃይል ጣቢያ እንደዚሁ እንደተቆጣጠሩ ተነግሯል። የዩክሬን ፕሬዚዳንት አማካሪ የሆኑት ኦሌክሴይ ኦረስቶቪች እንደዚሁ በምስራቃዊ ዶንባስ ያለው የኃይል ጣቢያ በሩሲያ ኃይሎች መያዙንም እንደዚሁ አረጋግጠዋል። አሜሪካ በበኩሏ ሩሲያ የዩክሬን ግዛቶችን ለመጠቅለል መሰረት እየጣለች ነው ስትልም ተናግራለች። ሩሲያ ከፍተኛ ቁጥር ያለው ጦር ወደ ሜሊቶፖል፣ ዛፖሪዥያ እና ኬርሶን መላኳ ከማጥቃት ወደ መከላከል መሸጋገሯን ያሳያል ሲሉም ዘግበዋል። ዩክሬን ጦርነቱ እንደተጀመረ አካባቢ በሩሲያ የኬርሶን ግዛት ለማስመለስ እንደምትንቀሳቀስ ግልጽ አድርጋ እንደነበር ይታወሳል። ተመልካቾቻችን፣ መረጃዎቻችን ወደ እናንተ መድረሳቸው ቀጥለዋል። በዚህ ሳምንት ከተከሰቱ ሌሎች ክስተቶች መካከልም በኮሮና ቫይረስ ተጠቅቶ የነበሩት ፕሬዚዳንት ጆ ባይደን ማገገማቸው የፕሬዚዳንት ጆ ባይደን ጽህፈት ቤትም እንደዚሁ አስታውቋል። የአሜሪካ ፕሬዚዳንት ጆ ባይደን ከተወሰኑ ቀናት በፊት በኮሮና ቫይረስ ተይዘው መጠቃታቸውን የነጩ ቤተ መንግስት ቃል አቀባይ ጽህፈት አሳውቆ እንደነበር ይታወሳል። ጽህፈት ቤቱ የፕሬዚዳንቱን ሐኪም ዋቢ አድርጎ ባወጣው መግለጫው መሰረትም ፕሬዚዳንት ጆ ባይደን ከቫይረሱ ሙሉ ለሙሉ ባይሆንም አገግመዋል ተብሏል። ፕሬዚዳንቱ ጉሮሯቸውን ከሚከረክራቸው የተህዋሰ ህመም ስሜት ውጪ በተሻለ ጤንነት ላይ እንደሚገኙም ተነግሯል። የሕክምና ቡድኑ ለፕሬዚዳንቱ ክትትል እያደረገ መሆኑን ያሳወቀው ጽህፈት ቤቱ አሁን ላይ ምንም አይነት የአተነፋፈስ ችግር እንደሌለባቸውም ጨምሮ ገልጿል። ፕሬዚዳንት ባይደን ቫይረሱ ከተገኘባቸው ጊዜ አንስቶ ራሳቸውን አግልለው ስራቸውን በማከናወን ላይ እንደሆኑ መናገራቸውም ይታወሳል። ፕሬዚዳንት ጆ ባይደን ከዚህ በፊት በኮሮና ቫይረስ ተጠቅተው መልሰው አገግመው ነበረም የሁላችንም ትዝታ ነው። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በዚሁ ኮሮና ቫይረስ ተጠቅተው ማገገማቸውም አይዘነጋም። ኮሮና ቫይረስ እንግዲህ የበርካታ ሀገራት መሪዎችንም እንደዚሁ እያጠቃ ይገኛል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን፣ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ፣ የብራዚሉ ፕሬዚዳንት ቦልሶናሮ እና ሌሎችም ከተጠቁ መሪዎች መካከል ዋነኞቹ ናቸው። የመረጃ ምንጫችን አልአይን አምሃሪክ ነው። ተመልካቾቻችን፣ መረጃዎቻችን ወደ እናንተ እየደረሱ ነው። ፊሊፒንስ እጅግ በጣም በሚገርም ሁኔታ ተገልጋዮችን ኮስተር ብለው የሚያስተናግዱ ሰራተኞች ላይ በደሞዝ ቅጣት ልትጭን እንደምትችል ተናግራለች። እንግዲህ ሀገሪቱ አዲስ ሕግ ያወጣችው ሰራተኞች ኮስታራ ናቸው የሚሉ አስተያየቶች በተለያዩ ተገልጋዮች መምጣታቸውን ተከትሎ እንደሆነም ተነግሯል። የእስያዋ ሀገር ፊሊፒንስ ሙላኒ ከተማ የመንግስት ሰራተኞች ኮስተር ብለው ለተገልጋዮች አገልግሎት እንዳይሰጡ በእጅጉ አስጠንቅቃለች። የከተማዋ ከንቲባ አርስቶትል አጉዌሬ እንዳሉትም የመንግስት ሰራተኞች በውስጣቸው ምንም አይነት ችግር ቢኖርም፣ ቤቶቻቸው ውስጥ ምንም አይነት ችግር ሊከሰት ቢችልም፣ በግል ሕይወታቸው ላይ ምንም ነገር ሊፈጠር ቢችልም፣ ነገር ግን ወደ መንግስት መስሪያ ቤቶች ሲገቡ ፈገግ ብለው ተገልጋዮችን እንዲያስተናግዱም እንደዚሁ አዲስ ሕግ አውጥታለች ማለት ነው። በዚህ ሕግ መሰረትም ማንኛውም የመንግስት ሰራተኛ ኮስተር ብሎ አገልግሎት ፈላጊዎችን ካስተናገደ እስከ 6 ወር የሚደርስ ደመወዙን ሊያጣ ይችላልም ተብሏል። ከንቲባው እንዳሉትም ረጅም ርቀት ተጉዘው አገልግሎት ለማግኘት የሚመጡ በርካታ ሰዎች ወደ ቢሮ ሲደርሱ በሰራተኞች ፊት ላይ መኮሳተርን እንደሚያዩና ይህም አገልግሎት ለማግኘት ያላቸውን ፍላጎት እየጎዳውና እየገደበው እንደሆነም አክለው ተናግረዋል። የተገልጋዮችን አስተያየት እንደሚሰሙና የአገልግሎት ሰጪ ተቋማትን ጥራት እንደሚያሳድጉ እንግዲህ ከዚህ በፊት በምርጫ ቅስቀሳ ላይ ቃል የገቡት የአሁኑ ከንቲባ ሰራተኞች ፈገግ ብለው እንዲያስተናግዱ የሚያስገድድ ሕግ አውጥቷል። ይህ እንግዲህ በጣም አስገራሚ ነው። ይሁንና አዲስ ሕግ በወጣበት በዚች ከተማ ከመኖሪያ ቤቶች ውጭ ባሉ ስፍራዎች የአፍና የአፍንጫ መሸፈኛ ወይም ደግሞ ማስክ ማድረግ ግዴታ እንደሆነም ተገልጿል። ተመልካቾቻችን፣ እንግዲህ በዚህ ሳምንት የተከሰቱና የያዝንላችሁ መረጃዎች የተከታተሏችኋቸውን ይመስሉ ነበረ። ጥሩ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። የምትገኙት መወዳ መዝናኛ ላይ ነው። ዳር እስከ ዳር ፕሮግራማችን ወደ እናንተ ደርሷል።